ባለፉት 7 ዓመታት ሰፋፊ የመሰረተ ልማት ግንባታዎች ተሰርተዋል። ኢቢሲን ኢቲቪን ብትወስዱ በአፍሪካ ትልቅ የሚባል infrastructure ገንብቷል። ፋናን ብትወስዱ እንዲሁ ሰፋፊ ስራ ተሰርቷል። ኦቢኤን፣ የአማራ ሚዲያ በ infrastructure ደረጃ በጣም ሰፋፊ ግንባታዎች አድርገዋል። ኢዜአ 80 ዓመቱን ካከበረ ጥቂት ጊዜ ሆኖታል። 80 ዓመት ሙሉ ከኢትዮጵያ ወጥቶ ወደ አፍሪካ ማደግ አለመቻሉ አግባብ አልነበረም። አግባብ አለመሆኑ መክሰስ ሳይሆን ግን ሰርተን መቀየር ያስፈልግ ነበር። አሁን Pulse of Africa በዚህ ሁኔታ መቋቋሙን አቅልላችሁ እንዳታዩ። Humble beginning፣ በጣም ቀለል ያለ ጅማሮ ቢመስልም በጥቂት ዓመታት ውስጥ በአፍሪካ ቀደምት ታዋቂ ከሆኑ ሚዲያዎች አንዱ ለመሆኑ ምንም ጥርጥር የለውም።